አልሐምዱሊላህ፣ ቁርአንን የነካ፣ የአላህን ቃል የነካ የለውም በረካ የሚባለው ለዚህ ነው። ቁርአንን በአደባባይ በማቃጠል የሚታወቀው ይህ ወጣት በትላንትናው ዕለት በጥይት ተመቶ ህይወቱ ማለፍ ችሏል። ሀገራችንን ጨምሮ ከ60 በላይ ሀገራት የሚሳተፉበት ሁለተኛ ዙር ዓለም አቀፍ የቁርአንና የአዛን ውድድር የፊታችን እሁድ ጥር 25 ቀን 2017 ከጠዋቱ 2 ሰዓት ተኩል ላይ ጀምሮ በአዲስ አበባ ስታዲየም ይካሄዳል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አዳዲስ መረጃዎችን ይዤ ወደ እናንተ መጥቻለሁ። እጅግ በጣም ደስ ብሎኛል። ሁለትም በጣም ደሳስ የሚሉ መረጃዎችን ይዤ መጥቻለሁ። በእርግጥ የሰው ልጅ ሲገደል ደስ አይልም፣ ግን ደግሞ የማይደፈረውን ነገር የአላህን ቃል በአደባባይ አውጥቶ የሚያቃጥል፣ እንደዚህ በአደባባይ ወጥቶ የአላህን ቃል ክብር ለማዋረድ የሚጥር ሰው እንደዚህ ልክ እሱ እኛን እንዳቃጠለን ሁሉ በአደባባይ እንደዚህ አድርገው ገለው ሲያቃጥሉት እጅግ በጣም ደስ ብሎኛል፣ አስደስቶኛል። ሁለተኛው ደግሞ እንደነገርኳችሁ ነው፣ ከ60 በላይ ሀገራት የተወጣጡ ወደ ኢትዮጵያ እየተጓዙ ነው። እንግዲህ ትልቅ የቁርአንና የአዛን ውድድር እንዳለ ሁላችንም እናውቃለን። እንግዲህ የፊታችን እሁድ ነገ ከነገ ወዲያ ማለት ነው እየጠበቀን ይገኛል። ያም ደግሞ እጅግ ደስ የሚያሰኝ ነው። እንግዲህ ስለ ቁርአን በአደባባይ ያቃጠለው ልጅ፣ ቁርአንን በአደባባይ በማቃጠሉ የሚታወቀው ኢራናዊ ነው። እንግዲህ ይህ ኢራናዊ በትላንትናው ዕለት አመሻሽ ላይ በእንትኑ ላይ ማለት ነው፣ በአፓርታማው ላይ በጥይት ተመቶ እንደተገኘ ነው የተናገረው። ይህንንም ድርጊት የፈጸመው ደግሞ አንድ ሰለምቴ ስዊድናዊ የፖሊስ አባል እንደሆነ እየተነገረ ነው። ያም ደግሞ ሰለምቴ ሆኖ፣ ሰለምቴዎች እኮ ጀግና ናቸው፣ ጠንካራ ናቸው፣ ጎበዝ ናቸው፣ በዲናቸው አይደራደሩም የምንለው ለዚህ ነው። ተኸየሉ፣ እንዴት የአላህን ቃል የአላህን ክብር እንዴት ታዋርዳለህ ብሎ አዲስ ሰለምቴ ነው ደፍቶ ጣለው። ይህንንም ያደረገው ደግሞ የተኮሰበት ከሚገርማችሁ በቀጥታ ስርጭት ላይ ሆኖ እያለ ነው ደፍቶ የጣለው ማለት ነው። ከዚህ በላይ አስደሳች ነገር አለ? ምንም የለም። በቁርአን የሚረማመዱ ሰዎች፣ የአላህን ክብር ዝቅ እናደርጋለን የሚሉ ሰዎች እንደዚህ አይነት ነገር ይገባቸዋል። እና እንደምትመለከቱት ቁርአንን በአደባባይ ወጥቶ ሲያቃጥል የቁርአንን ክብር ዝቅ ሲያደርግ ነበረ። ከምንም በላይ ከሁሉም ነገር በላይ የአላህን ቃል በዚህ ልኩ ሲያደርግ የነበረውን ግለሰብ በትላንትናው ዕለት ያው እንደምታዩት እንደዚህ ሆኗል ማለት ነው። እጅግ በጣም ደስ ብሎኛል። ሌላኛው ደግሞ ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር በፊታችን እሁድ እንደሚካሄድ ነግሬያችሁ ነበረ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂነት ዘይድ ኢብን ሳቢት የቁርአን ማህበር አዘጋጅነት ሁለተኛው ዙር ዓለም አቀፍ የቁርአንና የአዛን ውድድር በመጪው እሁድ በአዲስ አበባ ስታዲየም እንደሚካሄድም ይታወቃል። ከዚህ ጋር በተያያዘም መልእክቱን ያስተላለፉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ በዓለም የእስላም ታሪክ ውስጥ ንጉስ ነጃሺ ቢላልና ኡሙ አይመን ትልቅ አሻራ እንዳለባቸው አስታውሰው በዚህ ውድድርም እያስተናገድን ያለነው ታላቁ የሆነውን የአላህን ቃል ቁርአን ነው ብለዋል። ከቁርአን የበለጠ እንግዳ የለም ያሉት ፕሬዝዳንቱ ውድድሩ የአላህ ቃል ቁርአን ከፍ የምናደርግበት፣ የምናከብርበትና መድረክ የምናከብርበት መድረክ ነው ሲሉም ተናግሯል። የውድድሩ አዘጋጅ የሆነው የዘይድ ኢብን ሳቢት የቁርአን ማህበር ዋና ስራ አስኪያጅ ዶክተር ኑረዲን ቃስም በበኩላቸው ይህንን ዓለም አቀፍ የቁርአንና የአዛን ውድድር በኢትዮጵያ መደረጉ በሀገራችን ታሪክ አዲስና ፈርቀዳጅ ነው ብለዋል። ከዚህ ቀደም እንደሚታወቀው አንድ እንደዚህ አይነት ፕሮግራም ተደርጎ ያው ውድድር ተደርጎ ነበረ። ድጋሚ ደግሞ ይሄ ለሁለተኛ ዙር የተዘጋጀ ውድድር ነው። ሀገራችንን ጨምሮ ከ60 በላይ ሀገራት የሚሳተፉበት ሁለተኛው ዙር ዓለም አቀፍ የቁርአንና የአዛን ውድድር የፊታችን እሁድ ጥር 25 ቀን 2017 ከጠዋቱ 12 ሰዓት ተኩል ጀምሮ በአዲስ አበባ ስታዲየም እንደሚካሄድ ነው የተነገረው። ይህንንም ደግሞ አንድም ሰው መቅረት የለበትም። በተለይ ኢትዮጵያ ያላችሁ ሁላችሁም በየቦታው ትኬቱን እየገዛችሁ ይህንን ነገር እንድትሳተፉ እንጠይቃችኋለን። በጣም ደስ የሚል ነው ይህ ውድድር። የሆነ ጊዜ ላይ እንደዚህ አይነት ውድድር እንትን ተብሎ ተዘጋጅቶ እንዴት ነበረ ደስታው? በጣም ነው ደስ የሚለው። ብዙዎቻችን በጉጉት ስንጠብቀው ነበረ። እኛ ራሱ ከሀገር ውጭ ያለ ነው እኛ በጉጉት ስንጠብቀው የነበረው ውድድር ነው። እንግዲህ ሰሞኑን ኢትዮጵያ ያሉ ከኢትዮጵያ እስልምና ጉዳዮች ጨምሮ ሙስሊም ማህበረሰብ በዚህ ጉዳይ ላይ እየተዘጋጀ ይገኛል። እንዲሁም ደግሞ ይህንን ነገር ለማበለሻት ብዙ የመንግስት ሚዲያዎች፣ ጋዜጠኞች መረጃውን ያልሆነ መረጃ እያሳተፉ ይገኙ ነበር። አይታችሁት ከሆነ በ social media ሲያሰራጩት በሞሮኮ እንደተዘጋጀ አድርገው ለምሳሌ ኢቢኤስ፣ ኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚለው ያ ብዙዎቹ ብቻ ሞሮኮ ላይ ይካሄዳል ምናምን ብለው ነው የዘገቡት። ነገር ግን ያ ነገር ውሸት ነው። ኢትዮጵያ ላይ የፊታችን እሁድ ነው የሚዘጋጀው። ከ60 በላይ ያሉ ሀገራት ወደ ኢትዮጵያ እየጎረፉ እየገቡ ይገኛል። እጅግ በጣም ደስ የሚለው ያንን የተሳሳተ መረጃ ላልሰሙ ሰዎች ይሄ ነገር ይህ ውድድር የሚደረገው ኢትዮጵያ በኛው በኢትዮጵያ በአዲስ አበባ ስታዲየም ላይ ነው ይሄ ነገር የሚካሄደው እንጂ በሌላ ሀገር አይደለም። ለዛውም ለሁለተኛ ጊዜ ከዚህ ቀደም ቅድም እንዳልኳችሁ አንደኛ ዙር ውድድር ተደርጎ ነበረ። አሁን ደግሞ የሁለተኛ ዙር የቁርአንና የአዛን ውድድር ነው። ማንም እንዳይቀር ሁላችንም መሳተፍ አለብን። ትንሽ ሲሉ የሰማሁት ነገር ትኬት ብዙ ሰው ያ በመረጃው ችግር የተነሳ ብዙ ሰው ትኬት እየገዛ አይደለም እና ፕሮግራሙን ለማድመቅ ደግሞ ትኬት መግዛት ይጠበቅባቸዋል። ትኬት እየገዛችሁ ፕሮግራሙ የበለጠ እንዲደቅ ምንድነው ድምቅ እንዲል መደረግ አለበት እያሉ ነበረና ትኬቱን ያልገዛችሁ ያላችሁ 2 ቀን ነው፣ ነገ ጁምአና ከነገ ወዲያ ቅዳሜ፣ እሁድ ደግሞ የፕሮግራሙ ቀን ነውና እንዳያመልጣችሁ ቶሎ ብላችሁ ተሳተፉ ለማለት ነው ውዶቼ። ይህንን ደስታ መካፈል ቀላል አይደለም። ቅድም ደግሞ አንድ ቪዲዮ ብያችሁ ነበረ። የቁርአንን ክብር ዝቅ ሲያደርግ የአላህን ክብር የአላህን ቃል ሲያቃጥል የነበረው ግለሰብ ከዚህ ዓለም ተሸኝቷል ብያችሁ ነበረና ብዙዎቻችሁ እንዴት በዚህ ትደሰቻለሽ ልትሉኝ ትችላላችሁ። የአላህን ቃል የመሰለን ነገር እንደዚህ ያቃጠለ ማየት ራሱ በጣም ከባድ ነው። እንዴት ደም እንደሚያፈላ ታውቃላችሁ። እና ያንን ያቃጠለ ሰውየው ቢደፉት ምንም አይደለም፣ ምንም አይደለም። እኔ ላይ ተረማምዷል። ታውቃላችሁ፣ ለእስልምና ያለው ጥላቻ ነው አውጥቶ አደባባይ ላይ ሲያሳይ የነበረውና አላህ ደግሞ ያው ምን ልበላችሁ፣ በቃ አላህ አይተውም እኮ ያያል፣ ይሰማል። የሚደረገው ከአላህ የሚደበቅ ነገር የለም፣ ግን ጊዜ ይጠብቅለታልና አላህ ትላንት በሰለመው ግለሰብ እንዲደፋ አደረገው። አያችሁ የአላህን ተአምር። ለአላህ ኃያል ነው። እሱም ደግሞ ቀጥታ ስርጭት እንደዛ ቁርአንን እያቃጠለ ለሚያሳየው ህዝብ የእሱንም ህይወት ሲጠፋ ደግሞ በአደባባይ ሆኖ በህዝብ ላይ የእሱም ነፍስያ እንድትጠፋ ከዚች ምድር አደረገ። የአላህ ታምራቱ እኮ ወደር የለውም። ወላሂ በጣም ደስ ብሎኛል። እና ያው እንደዚህ አይነት ነገር ለሚያደርጉ ሰዎች ትልቅ ትምህርት ይሆናቸዋል። እንደዚህ አይነት በሰው ሃይማኖት መቀለድ፣ ሰው ይሆነኛል ብሎ በሚያደርገው ነገር ላይ በሞራኑ መረማመድን እንደዚህ አይነት ነገሮችን ብትቆጠቡ መልካም ነው። ይህ ነገር በሀገራችን ራሱ ይደረጋል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም በተደጋጋሚ ይሰደባሉ። ቁርአን ላይ እንደዚህ አይነት ነገር ይደረጋል እና እናንተም እንደዚህ የምታደርጉ ሰዎች የሆነ ነገር ብትደረጉ እኛ ጣጣ የለንም እና ከእንደዚህ አይነት ነገር ድርጊታቸው ብትቆጠቡና ተከባብረን ብንኖር መልካም ነው። ይህንን መረጃ ያወጣው ደግሞ ከሚገርማችሁ ቢቢሲ ነው የዘገበው። ያው ልጁ ቀጥታ ስርጭት ላይ እያለ ህይወቱ እንደጠፋ ያው ሚዲያዎች መነጋገሪያ እያደረጉት ነበረ። ግን በምን ምክንያት እንደሆነ አልታወቀም ነበረ። ያው ትላልቅ ሚዲያዎች ደግሞ ይህንን ነገር ሲያጣሩ በዚህ ነገር እንደሆነ ነው የተነገረው። እና ያው ይህን ይመስላል መረጃ ውዶቼ። መረጃውን share ማድረግ እንዳትረሱ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።